መከላከያ ለምን ማጥቃቱን አቆመ? ያልተፈታው እንቆቅልሽ መልስ አገኘ። የኢትዮጵያ መከላከያ ኃይልን በምድር ላይ ምንም ኃይል ሊመክተው እንደማይችል ማስረዳት ለቀባሪ ማርዳት ነው። ህወሓት ከላይ ጀምሮ እየተምዘገዘገ ወርዶ ደቡብ ወሎ ላይ ውጊያ እስኪከፍት ድረስ መከላከያ ኃይል ከመከላከል ውጪ በሙሉ ኃይሉ እያጠቃ እንዳልሆነ ይታወቃል። ማጥቃት ቢጀምርማ እንደ ደላው ሕፃን ጉንጩን ያዘለዘለው ጌታቸው ረዳ በተንቤን በረሃ ዘቅዝቆ ሲሮጥ እንደ ፊኛ የተነፍስ ነበር። ከሃዲው ጀነራል ዮሐንስና ጀነራል ምግበ መግለጫ የሚሰጡት የዋሻ አለት ስር ተለጥፈው ነበር። መከላከያ ማጥቃት ቢጀምርማ የህወሓት ወራሪ ኃይል ነፋስ እንደገባው ዱቄት በአንዴ ብን ብሎ እንደሚጠፋ ይታወቃል። ታዲያ ለምንድን ነው የማያጠቃው? ለምንድን ነው 1 ሚሊዮን የሚጠጋ አዲስ ኃይል ይዞ ህወሓትን ማሳደድ ያልጀመረው? ይህ በርካቶች የሚያነሱት ጥያቄ ነው። ለዚህ የሚነገር መልስም አለ። መከላከያ አሁንም ጥሞና ላይ ነው። አልፎ አልፎ መከላከያ ኃይል መልሶ ማጥቃቶችን እያደረገ ሲሆን በሰዓታት ውጊያ ውስጥ የህወሓትን ሰራዊት እንደ ላም እየነዳ ብዙ መቶ ኪሎ ሜትሮችን እንዳባረረ ይታወቃል። ምሳሌ መጥቀስ ካለብን መከላከያ ኃይል ከአማራ ልዩ ኃይል ጋር በመቀናጀት ደብረ ታቦር ጀምሮ እስከ ጋሸና ድረስ በአንድ ሳምንት ጊዜ ውስጥ ደርሷል። ህወሓት በዚህ ግንባር ጉልበቱ አገጩን እስኪመታው ድረስ በመጣበት መንገድ ፈርጥጧል። ህወሓት በዚህ ግንባር መፈርጠጡን አቁሞ ጋሸና አካባቢ የከተመው የመከላከያን ምት መቋቋም ስለቻለ አይደለም፣ ይልቁንስ መከላከያ ማጥቃቱን ቆም ስላደረገው እንጂ። አሁንም መከላከያ ኃይል የህወሓትን ወራሪ ጭናን፣ ቦዛን፣ ደባርቅ ዙሪያን አጽድቶ ዛሪማ ድረስ ነድቶት እንደነበር ይታወቃል። እንዲሁም የአማራ ልዩ ኃይል ሰቆጣና ላሊበላን በአንድ ሳምንት ውጊያ ነጻ አውጥቷቸው እንደነበርም አይዘነጋም። ወገል ጤና ያለው መከላከያ ኃይልም የህወሓትን ወራሪ ኃይል በሰከንዶች ውስጥ አከርካሪውን መትቶ እንዲፈረጥጥ እንዳደረገውም ይታወሳል። በተጨማሪም መከላከያ ከአፋር ኃይሎች ጋር በመሆን አፋርን ሙሉ ለሙሉ ነጻ አውጥቶ በዞብልና በጨርጨር የህወሓትን ሰራዊት እንደ ክረምት አግቢ ወደ መቀሌ እንዲተም እንዳደረገውም ታዝበናል። በምዕራብ ጎንደርና በቤንሻንጉል በኩል ሰርጎ ለመግባት የሞከረውን የህወሓት የጉሙዝ የቅማንትና የሱዳን ታጣቂ ኃይልን ለቀብር እንዳይበቃ አድርጎ የአሞራ ግብር እንዳደረገውም አንረሳም። አንድ እውነት አለ። ይህም የህወሓት ወራሪ ኃይል የመከላከያን ክንድ የሚቋቋምበት አቅም ኑሮት አያውቅም። አብዛኛዎቹን አሁን የተቆጣጠራቸውን ቦታዎች ካለምንም ውጊያ እንደያዛቸው የመከላከያ ኃላፊዎች በተደጋጋሚ ያስታወቁት ጉዳይ ነው። ታዲያ መከላከያ ለምን በሙሉ አቅሙ ማጥቃት አይጀምርም ሲባል በርከት ያሉ ምላሾች ይሰጣሉ። አንደኛው ህወሓት ድርድር የማድረግ ፍላጎቱ እያየለ በመምጣቱ ምክንያት ውስጥ ውስጡን ድርድር በመጀመሩ ምክንያት ነው የሚሉ አሉ። ህወሓት ተንበርክኮ ድርድር እንዲደረግ እየለመነ እንደሆነ ይታወቃል። በቅርቡ የህወሓት ከፍተኛ መሪዎች ባደረጉት ውይይት በቀጥታም ሆነ በተዘዋዋሪ ከመንግስት ጋር ድርድር መደረግ እንዳለበት ወስነዋል። በመንግስትም በኩል ድርድር የማድረግ ዳርዳርታ እንዳለ አንዳንድ መረጃዎች ያመለክታሉ። ምናልባትም ይህ ድርድር የሚተገበረው ከመስከረም 24 በኋላ እንደሆነ እየተነገረ ነው። ቀደም ብሎም ቢሆን መንግስት ከህወሓት ጋር ድርድር ላይ እንደተቀመጠ ቢታወቅም ለህዝብ ግልጽ የሆነ መረጃና ዝርዝር ጉዳይ ሳይገለጽ መቆየቱን የሚናገሩም አሉ። አንዳንዶች ከአዲሱ መንግስት ምስረታ በኋላ ህወሓት አማራ ክልልን ለቆ ለመውጣት ከተስማማ እስከዚያ ድረስ ዜጎች የጦርነት ጭዳ የሚሆኑበት ምክንያት ምንድን ነው ሲሉ ይጠይቃሉ። የባከነው የሀገር ሀብት፣ የሞተው፣ የተፈናቀለውን ወዘተ በተመለከተ ዋጋ የሚከፍለው፣ ኃላፊነቱን የሚወስደው፣ ካሳ የሚሰጠው ማን ነው? ያልተስተዋለ ነገር ውድ ዋጋ ያስከፍልና ከህወሓት ጋር የተጀመረው ድርድር መቆም አለበት ያሉም አሉ። ከህወሓት ጋር ድርድር አያስፈልግም፣ ሰላማዊ መፍትሄው ህወሓትን እስከ መጨረሻው መደምሰስ ነው ወዘተ ከተባለ በኋላ ድርድር ለምን ከማን ጋርስ አስፈለገ? መንግስት በቂ መረጃ ለህዝብ ይገባዋል ያለውን መረጃ ሳይሰጥ እዚህ መደረሱ ኃላፊነቱን እንዳልተወጣ ያሳያል። ከፍተኛ የመንግስት ባለስልጣናትና የጦር መኮንኖች ህወሓትን በተመለከተ ሲሰጡ የነበረው መረጃ ሁሉ ምን ነበር? አሁን ድርድር ለምን አስፈለገ? የተጀመረው ድርድር ምን ያህል አዋጪ ነው? ህወሓት በድርድር የማያምን፣ ድርድርን ለማዘናጊያና ለጊዜ መግዣ የሚጠቀም እኩይ ድርጅት መሆኑ እየታወቀ የህዝብንና የሀገርን ጥቅም ማባከን ለምን ተፈለገ ሲሉ የጠየቁም አልጠፉም። ምክንያቱም ይህ ጦርነት የኢትዮጵያን ኢኮኖሚ አንኮታክቶታል። መከላከያ ኃይሏን አዳክሞ የውጭ ጠላት እንዲደፍራት አድርጓል። በአማራ ክልል ብቻ በአምስት ዞኖች ማለትም በሰሜን ወሎ፣ በዋግምራ፣ በደቡብ ጎንደር፣ ሰሜን ጎንደርና ደቡብ ወሎ ዞኖች ህወሓት በከፈተው ጥቃት ወደ 1 ሚሊዮን የሚጠጉ ዜጎች ተፈናቅለዋል። በእጅ አዙር በህወሓት አማካይነት ከሌሎች አካባቢዎችም ጭምር ወደ 1.7 ሚሊዮን የሚጠጋ የአማራ ህዝብ ተፈናቅሏል። የተጨፈጨፈው፣ በየቤቱ የተቃጠለው፣ የሞቱ ዜና ሳይሰማ በዚያው የውሃ ሽታ ሆኖ የቀረው ደግሞ እጅግ ብዙ ነው። በአፋርና በአማራ ክልሎች ብቻ ከ1400 በላይ የጤና ተቋማት ወድመዋል። በህወሓት በአማራና በአፋር ህዝቦች ላይ ለልጅ ልጅ የሚተርፍ ግፍ አውርሷል። ከባድ የስነ ልቦና ጥቃት አድርሷል። እናት ልጇ አይኗ እያየ ፊቷ ላይ ተገድሏል።
ወንድም አይኑ እያየ እህቱ በፊቱ ተደፍራለች። አባት እንደ ቡትቶ ክብሩ ሲረገጥ ሕፃን ልጁ አይቷል። ትላንት ሲቦርቅ የነበረው ሕፃን ዛሬ በቦምብ አንድ እግሩን አጥቷል። የጥይት ድምፅ ሰምተው የማያውቁ ሰዎች የሰው ልጅ የአሞራ ሲሳይ ሲሆን በአይናቸው በብረቱ ተመልክተዋል። በሰሜን እጅግ ቆሻሻ ታሪክ ተፈጽሟል። ለመናገርም ለመጻፍም የሚዘገንን ድርጊት በህወሓት አማካይነት እውን ሆኗል። ይህ ጦርነት ኢትዮጵያውያንን ከባድ ዋጋ አስከፍሏል። ለዚህ መንስኤው ደግሞ ኢትዮጵያ ጠሉ ህወሓት ነው። ስለዚህ ህወሓት የሚልከውን ምልጃ መስማት አይገባም። ህወሓት የሚገባው አንድና አንድ ሞት ብቻ ነው በማለት የድርድር ሐሳብ እንዳይኖር የሚሞግቱ አሉ። የህወሓትን በደል ከሱ ደም ውጭ የሚያጠራው አይኖርም ይባላል። ይህ ቢሆንም ህወሓት ከመንግስት ጋር ውስጥ ውስጡን እየተደራደረ እንደሚገኝ መረጃዎች ያመለክታሉ። ፕሬዝዳንት ሳህለወርቅ ዘውዴ በዛሬው ዕለት ይህን የሚያረጋግጥ መልእክት አስተላልፈዋል። ፕሬዝዳንቷ ለማንኛውም የመሳሪያ ግጭት የሰላማዊ መፍትሄ ዕድል ሁልጊዜም አለ ሲሉ በትዊተር ገጻቸው ላይ ጽፈዋል። አምባሳደር ዲና ሙፍቲ በቅርቡ በሰጡት መግለጫ ላይም ድርድር ሊኖር እንደሚችል ጠቆም አድርገዋል። ይህን ድርድር እንዲያደርጉ እየሰሩ ያሉ ደግሞ የቀድሞው የናይጄሪያ ፕሬዝዳንት ኦባሳንጆ መሆናቸው ይነገራል። ወይዘሮ ሳህለወርቅ ዘውዴ ይህን መልእክት ያስተላለፉትም ከኦባሳንጆ ጋር ከመከሩ በኋላ እንደሆነ ይታወቃል። ኦባሳንጆ ህወሓትንና መንግስትን ለማሸማገል ወደ አዲስ አበባ መግባታቸው ይታወቃል። ስለዚህ መከላከያ እንዳያጠቃ ካደረጉት ምክንያቶች ውስጥ ዋነኛው ድርድሩ እንደሆነ ይነገራል። ምናልባትም ይህ ድርድር ከአዲሱ መንግስት ምስረታ ማግስት ይፋ ሊደረግ ይችላል የሚሉ መረጃዎች አሉ። ስለዚህም መከላከያ አልፎ አልፎ ከሚሰነዝረው የመልሶ ማጥቃት ውጪ በሰፊው አጥቅቶ ሙሉ ለሙሉ መደምሰስ እንዳይችል እያደረገ ነው የሚሉ አሉ። ሁለተኛው ምክንያት መከላከያ ዝግጅት እያደረገ በመሆኑ ነው ይባላል። መከላከያ ኢትዮጵያ በታሪኳ አይታው በማታውቀው ልክ ራሱን እያደራጀ እንደሚገኝ ይታወቃል። ባለፉት ጥቂት ወራት ብቻ ወደ ግማሽ ሚሊዮን የሚጠጉ አዲስ ምልምሎችን ተቀብሎ እያሰለጠነና እያስታጠቀ ይገኛል። በዚያው ልክም ማሰልጠኛ ጣቢያዎች የሚቀበሉትን ቁጥር ያክል በየሳምንቱ እያስመረቁ ይገኛሉ። መከላከያ በህወሓት ሴራ በከፍተኛ ሁኔታ ተዳክሞ እንደነበር ይታወቃል። ይሁን እንጂ ከዜሮ በመነሳት በአሁኑ ሰዓት በአስገራሚ አቋም ላይ እንደሚገኝ ይታወቃል። መከላከያ እየተዘጋጀ እንደሚገኝ እንጂ ዝግጅቱን እንደጨረሰ የሚያመለክት መረጃ የለም። ስለዚህ የመጨረሻዋ ሰዓት እስክትደርስ ድረስ መከላከያ እየጠበቀ በመሆኑ ምክንያት ማጥቃቱን አልጀመረም። አንዳንዶች መከላከያ ኃይል ዳግም በሙሉ አቅሙ ፊቱን ወደ ህወሓት ካዞረ በሱዳን ድንበር የውጭ ጠላት ጥሶ ሊገባ ይችላል የሚል ስጋት በመኖሩ ምክንያት ነው ይላሉ። የሱዳንና የግብጽ ጥምር ጦር በነሐሴ ወር ወደ ኢትዮጵያ ድንበር መጠጋቱ ይታወሳል። የመከላከያ ከፍተኛ ጀነራሎችም በተደጋጋሚ የውጭ ኃይል ስጋት እንዳለ አስታውቋል። የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ አየር ኃይል በአሁኑ ሰዓት ለውጭ ጠላቶች እየተዘጋጀ እንደሚገኝ ለሚዲያ በግልጽ ተናግረዋል። ጀነራል ባጫ ደበሌም በተመሳሳይ የኢትዮጵያ መከላከያ ሰራዊት ታይቶ በማይታወቅ መልኩ እየተደራጀ የሚገኘው ለውጭ ጠላቶች እንደሆነና የወረራ ስጋት መኖሩን ተናግረዋል። ይህ በእንዲህ እንዳለ ኢትዮጵያ በርካታ ጦሯን ወደ ምዕራብ ማለትም ወደ ሱዳን ድንበር ማስጠጋቷን አንዳንድ መረጃዎች ያመለክታሉ። ስለዚህ መከላከያ በህወሓት ላይ በሙሉ አቅሙ ጥቃት እንዳይሰነዝር ካደረጉት ምክንያቶች ውስጥ ሌላኛው ምክንያት ይህን ጊዜ ጠብቀው ወረራ ለመፈጸም በዝግጅት ላይ ያሉ የውጭ ጠላቶች በመኖራቸው ምክንያት እንደሆነ ይነገራል። እንዲያውም የክልል ልዩ ኃይሎች ወደ ቤኒሻንጉል ጉሙዝ የመግባታቸው ሌላኛው ምክንያትም ይህ ሊሆን ይችላል የሚሉ አሉ። ምክንያቱ የትኛውም ይሁን መከላከያ በሙሉ ኃይሉ ህወሓት ላይ እርምጃ መውሰድ እንዳልጀመረ ግን ግልጽ ነው። ህወሓት ግን ጥቃት መሰንዘሩን ቀጥሏል። የሶስት ዞን ህዝብ በመያዣነት የያዘው አሸባሪ ቡድን ደቡብ ወሎን ለመያዝ ውጊያ ከጀመረ ሰነባብቷል። ይሁን እንጂ መከላከያ፣ የአማራ ልዩ ኃይልና የደቡብ ወሎ ህዝብ ህወሓት ወደፊት አንድ እርምጃ እንዳይራመድ በመከላከል ላይ ይገኛሉ። የደቡብ ወሎ ዞን ህዝብ ኢትዮጵያን ለማፍረስ የተንቀሳቀሰውን የትህነግ አሸባሪ ቡድን ባለበት እንዲደመሰስ የሚችለውን እያደረገ እንደሆነ የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ ተናግረዋል። አቶ ሰይድ አሸባሪ ቡድን ህፃናትን፣ ነፍሰ ጡሮችንና ሽማግሌዎችን አስከትሎ በአማራ ክልል ወረራ ፈጽሟል። በዚህም ብዙ ንጹሐን ላይ በደል አድርሷል ነበር ያሉት። በደቡብ ወሎ በአራቱም ግንባሮች ማለትም በወረባቦ፣ በተሁለደሬ፣ በውጫሌና በደላንታ ከአንድ ወር በላይ ጦርነት ተካሂዷል ያሉት አቶ ሰይድ ህዝቡ ለጸጥታ አካላት የሰጠው ምላሽ ወራሪ ቡድን አሁን ባለበት እንዲገታ እንዳስገደደው ጠቁመዋል። ህዝቡ ከጸጥታ ኃይሉ ጋር ተሰልፎ የፈጸመው ጀብድም የሚደነቅ ነው ብለዋል። የሽብር ቡድኑ ቀድሞ በወረራቸው አካባቢዎች ያሉ ዜጎች ወደ ደሴ፣ ኮምቦልቻና አካባቢው መፈናቀላቸውን የተናገሩት አስተዳዳሪው ከፍተኛ ቁጥር ያለው ህዝብ መፈናቀሉን አስታውቀዋል። ህወሓት ከዚህ በላይ ሰርጎ እንዳይገባ የጸጥታ ኃይሉ እየተከላከለ ይገኛል። መከላከያ አሁንም መከላከል ላይ ትኩረቱን እንዳደረገ ከተለያዩ ግንባሮች የሚወጡ መረጃዎች ያመለክታሉ። መከላከያ በሙሉ አቅሙ ማጥቃት የጀመረ ዕለት ግን የህወሓት ወራሪ ኃይል መቀሌ የሚገባበት እግር እንኳን እንደማይኖረው የህወሓት ከፍተኛ አመራሮች እንኳን ሳይቀር ያውቁታል። አበቃን። ድልና ከፍታ ለውዷ ሀገራችን ኢትዮጵያ ይሁንልን። መልካም ጊዜ ተመኘን።